ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ በሀገራችን የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። አሁን ዛሬ ይዤላችሁ የመጣሁት ደግሞ ያው አንዳንዴ የአወል ስሪንቃ የግብርና ፕሮግራም የተለያዩ የምርምር ማዕከላትን በኢንስቲትዩት ደረጃ፣ በማዕከላት ደረጃ የሚሰሩ የተለያዩ የግብርና ቴክኖሎጂዎችን ማስተዋወቅም አንዱ ፕሮግራም ነው እና ዛሬ ደግሞ እንግዲህ በአማራ ክልል ግብርና ምርምር ኢንስቲትዩት ስር የተካሄደ ወቅታዊ ስራ አለ። እሱን መሰረት ያደረገ መረጃ ለመስጠት ነው። እንግዲህ መረጃ መስጠቱ እንዳለ ሆኖ ደግሞ በዛውም የማስተዋወቁን ስራ ለማስተዋወቅም ጭምር ነው። እንቅስቃሴዎች ምን ያህል እየተካሄዱ እንደሆነ ለመግለጽ ያህል ነው በዚህ መልክ የመጣሁት ማለት ነው። ስለሆነም የዛሬ የማዳበሪያ አጠቃቀም ምክረ ሀሳቦችን በቴክኖሎጂ የታገዘ ለማድረግ የሚያስችል የምርምር ስራ እየተከናወነ መሆኑ ተገለጸ የሚል መረጃ ነው ያገኘሁት። መረጃውን ያገኘሁት ከግብርና ምርምር ኢንስቲትዩቱ ነው። የአማራ ክልል ግብርና ምርምር ኢንስቲትዩት page ላይ ነው ያገኘሁት። የአማራ ግብርና ምርምር ኢንስቲትዩት ከኢትዮጵያ ግብርና ምርምር ኢንስቲትዩት እና ከዓለም አቀፍ የምርምር ተቋማት ጋር በመቀናጀት የአፈር አይነትንና የአየር ጸባይን በመለየት እንደየሰብሉ አይነት የማዳበሪያ ምጣኔን ለመወሰን የሚያስችል በቴክኖሎጂ የታገዘ የውሳኔ ሰጪ ስርዓት ወይም decision support tool ለመዘርጋት የሚያስችል የምርምር ስራ እያከናወነ ሲሆን፣ እስካሁን የተደረሰበትን ደረጃ ለመገምገም ያለመ አውደ ጥናት አካሂዷል። በአውደ ጥናቱም ባለድርሻና አጋር አካላት፣ የኢንስቲትዩቱ ተመራማሪዎች እና ከሀገር አቀፍና ዓለም አቀፍ የምርምር ተቋማት የተውጣጡ ተመራማሪዎች ተገኝተዋል። በአውደ ጥናቱ የተገኙት የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው የግብርናው የወደፊት ዕጣ ፋንታ በመረጃ ላይ የተመሰረተ ውሳኔ አሰጣጥ ላይ መሆኑን ገልጸው፣ የተሰሩ ጥናቶች ቴክኖሎጂን በመጠቀም አርሶ አደሮች ተገቢውን ማዳበሪያ በትክክለኛው ጊዜ እንዲጠቀሙ ማገዝ የሚችሉ ናቸው ብለዋል። ጠንካራና ዘላቂ የሆነ አሰራርን ለመከተል የእነዚህ ጥናቶች ትክክለኛነት ተረጋግጦ ለኤክስቴንሽኑ መቅረብ እንዳለበትም ተናግረዋል። የአማራ ግብርና ምርምር ኢንስቲትዩት ምክትል ዳይሬክተር ዶክተር ሊቃውንት ይስ በበኩላቸው እንደ ሀገር ምርትና ምርታማነትን ለመጨመር የምንጠቀመው የሰው ሰራሽ ማዳበሪያ መጠን እየጨመረ ቢመጣም በተፈለገው ደረጃ ምርትና ምርታማነትን በማሳደግ በኩል ግን ውስንነቶች አሉበት ብለዋል። በመሆኑም ይህ እየተከናወነ የሚገኘው በቴክኖሎጂ የተደገፈ አዲስ የምርምር ምክረ ሀሳብ የማውጣት ስራም ይህን ችግር ለመቅረፍ ታሳቢ ያደረገና የአፈር ለምነትን፣ የአካባቢ ስነ ምህዳርን እና የአየር ጸባይ መሰረት ተደርጎ የተከናወነ የ3 ዓመት የምርምር ውጤት ነው ብለዋል። አውደ ጥናቱም በ3 ዓመት የምርምር ጊዜ የተገኘውን ውጤት ለመገምገምና ቀጣይ ስራዎችን ለማጠናከር ያለመ መድረክ መሆኑን ዶክተር ሊቃውንት ገልጸዋል። በኢትዮጵያ ግብርና ምርምር ኢንስቲትዩት የአፈርና ውሃ ከፍተኛ ተመራማሪ ዶክተር ብሩ ይታፈሩ በበኩላቸው የአካባቢ የአፈር መረጃን እና የአየር ሁኔታዎችን ከውሳኔ ሰጪው ቴክኖሎጂው ጋር ማዋሃድ ትክክለኛና በእውቀት ላይ የተመሰረተ የማዳበሪያ አጠቃቀም ምክረ ሀሳብ ለመስጠት እጅግ አስፈላጊ መሆኑን አጽንኦት ሰጥተው ተናግረዋል። በአገር አቀፍ ደረጃ ሲሰሩ የቆዩ የአፈር ማዳበሪያ አጠቃቀም ጥናቶች፣ የመረጃ አሰባሰብና ትንተና አሰራሮች፣ የተዘጋጁ የአሰራር መመሪያዎች፣ የማዳበሪያ አጠቃቀምን ለማዘመን እስካሁን በተገኙ ውጤቶችና በቴክኖሎጂ አጠቃቀም ዙሪያ ተሞክሮዎች ቀርበዋል። በአውደ ጥናቱ የአፈር ማዳበሪያ ንጥረ ነገሮች አይነትና ምጣኔን እንዲሁም የመሬት አቀማመጥን መሰረት ባደረገ መልኩ በቴክኖሎጂ የታገዘ ምክረ ሀሳብ ለመስጠት ወይም decision support tool ለመጠቀም ከዚህ በፊት በምርምር ማዕከላት የወጡ ምክረ ሀሳቦችን፣ በኤክስቴንሽን ስርዓት ውስጥ የነበሩ አሰራሮችን እና በውሳኔ ሰጪው ቴክኖሎጂ አማካኝነት ተተንትነው ከሚወጡ መረጃዎች ጋር ለማመሳከር እየተሰራ ስላለው የምርምር ስራ በዘርፉ ተመራማሪዎች የጥናት ውጤቶች ቀርበው ውይይት ተደርጎባቸዋል። የስሪንቃ ግብርና ምርምር ማዕከልም አንዱ በአማራ ክልል ግብርና ምርምር ኢንስቲትዩት ስር ከሚገኙ ማዕከላቶች ውስጥ አንዱ ነው። ማዕከሉም ስራውን በተለያዩ ሰብሎች በተለይ በጤፍና በስንዴ ላይ በሰሜንና ደቡብ ወሎ ወካይ በሆኑ ወረዳዎችና ቀበሌዎች ላይ ሰርቶ ለአጋር አካላት በተገኙበት ስራውን ያስገመገመና እንደዚሁም ደግሞ ተሳታፊዎችም ገንቢ አስተያየቶችን የሰጡበት እና ማዕከሉም share ያደረገበት ሁኔታ እንዳለ ለመግለጽ ያህል ነው። ዛሬ እንግዲህ ያው እንዳልኳችሁ የአማራ ክልል ግብርና ምርምር ኢንስቲትዩት ወቅታዊ ስራን መሰረት ያደረገ ማስተዋወቅም የሚመስል መረጃ ልስጣችሁ ብዬ ነው። እንግዲህ አወል ሲሪንቃ የግብርና ፕሮግራም ግንዛቤ ለመፍጠር ከሚያደርገው ጥረት ባሻገር በተለያዩ የምርምር ማዕከላት በኢንስቲትዩት ደረጃ ወይም በማዕከላት ደረጃ የሚወጡ የምርምር ቴክኖሎጂዎች ወይም ደግሞ የሚመከሩ የተለያዩ የምርምር ውጤቶችንም እንደዚሁ ያስተዋውቃል ወይም display ያደርጋል ማለት ነው። በተለይ ደግሞ የአማራ ክልል ግብርና ምርምር ኢንስቲትዩት እና በስሩ ያሉ ምርምር ማዕከላቶች የተለያዩ ቴክኖሎጂዎችን በተለያየ ጊዜ ያወጣሉ፣ ምክረ ሀሳቦችንም እንደዚሁ እና ይህንን ተደራሽ ለማድረግ ያው የማስተዋወቅ promotion በጣም ወሳኝ ነው። በተለይ ለግብርናው ዘርፍ በጣም እንደ ሀገር ማለት ይቻላል እንደዚህ በደንብ ሊነገርለት የሚገባ ዘርፍ ሆኖ ሆኖም ግን በቅጡ ሚዲያው በተለይ ትልልቅ ሚዲያዎች address የማያደርጉት ዘርፍ ነው ማለት ይቻላል። በሌላ side ደግሞ ለሀገራችን ኢኮኖሚ የጀርባ አጥንት ነው ግብርና። ያም ብቻ አይደለም፣ በርካታ ዜጎች አሁን ትኩረት አድርገው እየሰሩበት ያለበት ሁኔታ ነው ያለው። በተለያዩ በሰብልም በ livestock section እና በሌሎችም ዘርፎች ገንዘባቸውን invest እያደረጉ ነው። ምን ያህል አዋጭ መሆኑን ማየት ተችሏል። ስለሆነም ያንን የሚያግዙ የተለያዩ ቴክኖሎጂዎች ተደራሽ እንዲሆን ያው promotion በጣም ወሳኝ ነው። አወል ሲሪንቃ የግብርና ፕሮግራም እንግዲህ ግብርናው ላይ ግንዛቤ ከመፍጠር ባሻገር የሚወጡ ሀሳቦችን፣ ቴክኖሎጂዎችን ለማስተዋወቅ ይሞክራል ማለት ነው እና ከዚህ በፊት በጣም በርካታ ምርምር ማዕከላት ስራዎችን በአወል ስሪንቃ ግብርና ፕሮግራም ላይ display ተደርጓል። እንግዲህ ዛሬ ደግሞ ያው የክልሉ ግብርና ምርምር ኢንስቲትዩት ከኢትዮጵያ ግብርና ምርምር ኢንስቲትዩት እና ከዓለም አቀፍ የምርምር ተቋማት ጋር በመቀናጀት የአፈር አይነትንና የአየር ጠባይን በመለየት እንደ የሰብሉ አይነት የማዳበሪያ ምጣኔን ለመወሰን የሚያስችል በቴክኖሎጂ የታገዘ የውሳኔ ሰጪ ስርዓትን ለመዘርጋት የሚያስችል የተሰሩ በርካታ የምርምር ስራዎች አሉ። እነሱን የሚገመግም አውደ ጥናት መካሄዱን ለመግለጽ ያህል ነው ዛሬ በዚህ መልክ የመጣሁት። አወል ሲሪንቃ የግብርና ፕሮግራም እንግዲህ እንደዚህ እንደዚህ እያለ ይቀጥላል። በቀጣይ ደግሞ በሌላ ሀሳብ እስከምመለስ ቸር እንሰንብት። ቻው።